ሰላም ሰላም፣ ጤና ይስጥልን ውድ የተማ ቤተሰቦች፣ ስለመጡ እጅግ በጣም ደስ ይለናል። እንደተለመደው ዛሬም በሌላ አዲስ ፕሮግራም የእርሶን ፍላጎት ታሳቢ በማድረግ ተገናኝተናል። በዛሬው ፕሮግራማችን ላይ ለማስረዳት የምንፈልገው እርሶን ትርፋማ፣ ውጤታማ፣ በአጭር ጊዜ ውስጥ ወደ ተሻለ የህይወት መስመር ሊያሸጋግሮት የሚችል አምስት ውጤታማ የንግድ ስራ ሀሳቦችን ይዘን መጥተናል። እንደተለመደው ደግመን ለመገናኘታችን ዋስትናው subscribe ማድረጎት ስለሆነ subscribe እንዲያደርጉ ለማዘዝ ሳይሆን ለማስታወስ ያክል መጠቆም እንፈልጋለን። ቀጥታ ወደ ፕሮግራማችን እንገባለን። በመግቢያዬ እንዳስቀመጥኩት አምስት አነስተኛ የንግድ ስራ ሀሳቦችን በዛሬው ፕሮግራማችን ላይ ይዘን መጥተናል። ስለመጡ እጅግ በጣም እያመሰገን ወደ አንደኛው ሀሳባችን ስንገባ በአንደኛ ደረጃ ያስቀመጥነው የንግድ ስራ ሀሳብ አትክልትና የመሳሰሉትን ማከፋፈል፣ በአነስተኛ መጠን ማከፋፈል ብለን እናስባለን። አትክልት ስንል ያው በጣም ብዙ ሊኖር ስለሚችል እኛ ግን በዋናነት በአነስተኛ ካፒታል ሊሰራ ይችላል ብለን ያሰብነው ሽንኩርት፣ ድንች፣ ካሮት እና ቀይ ስር የመሳሰሉት የአትክልት ውጤቶችን በተለይ ደግሞ በሀበሻ የምግብ ስርዓት ውስጥ የማይጠፉ ነገሮች ስለሆኑ በእርግጠኝነት እነዚህን ነገሮች በመካከለኛ ደረጃ ወይም በአነስተኛ ደረጃ በማከፋፈል ኑሯችንን ማሻሻልና መለወጥ የምንችልበት፣ በተለይ ደግሞ ነገ ማለት መክፈት የምንፈልገውን ድርጅት መስመር ሊያስይዝልን ይችላል። በተለይ ደግሞ ከትንሽ መነሳት እጅግ በጣም መልካም ነው። ንግድን ወይንም ደግሞ ስለ ብር በቀን ተቀን መለማመድ ወይንም ደግሞ በየቀኑ አግኝቶ ብርን በትክክል መያዝና መቆጠብ፣ በትክክል ለሚፈልጉት ዓላማ ብቻ ማዋል በትክክል ያስተምረናል። ስለዚህ ይህንን አይነት ሀሳብ ምናልባት በተለይ መስራት የሚፈልጉበት ቦታና ሁኔታ ወሳኝነት ስላለው ማጥናት ቢፈልጉና ማጥናት ቢችሉና በእርግጠኝነት መተግበር ቢችሉ ህይወቶትን ወደ ተሻለ የህይወት አቅጣጫ ያመራል ብለን እናስባለን። ያው ለመነሻ ለመጀመር የሚያስፈልገው ካፒታል እጅግ በጣም አነስተኛ ነው። ያም ቢሆን መስራት በሚፈልጉበት ቦታ ይወሰናል። በተለይ አዲስ አበባ መስራት የሚፈልጉና ክፍለ ሀገር መስራት የሚፈልጉ ከሆነ የቤት ኪራይ ወጪ ልዩነት ስለሚኖር፣ ስለዚህ ቦታው በትክክለኝነት ወሳኝነት ይኖረዋል። ከዛም ውጪ ተገቢ የሆነ የትራንስፖርት አማራጭ ሊኖሩት ይገባል። በተለይ ደግሞ መስራት እንደሚፈልጉበት ቦታ እርግጥ የትራንስፖርት አይነቱም ሊወሰን ይችላል። በዋናነት ግን የትራንስፖርት መንገድ መከተል መቻል አለቦት ብለን እናስባለን። ያው እንደሚያውቁት አትክልት በትንሹ ወይም በአጭር ጊዜ ውስጥ ሊበላሽ የሚችል የምርት አይነት ወይንም ደግሞ የምግብ አይነት ነው። ስለዚህ ያንን ጊዜ ወይንም ደግሞ ከመበላሸቱ በፊት ለደንበኞች ወይንም ደግሞ ለቸርቻሪዎች መሸጥና ማዘዋወር መቻል አለብን። ስለዚህ በእርግጠኝነት ያንን ለማድረግ ነው የትራንስፖርት አማራጭ፣ ተገቢ የሆነ የትራንስፖርት አማራጭ መጠቀም መቻል ያለብን። በዋናነት ስራውን ለመጀመር የሚያስፈልጉን ግብአቶች ሶስት ናቸው። በዋናነት የመጀመሪያው ነገር አነስተኛ ካፒታል፣ በግምት እኛ ካወጣነው ሂሳብ ሲነጻጸር የ100,000 ብር ካፒታል በትንሹ ያስፈልገናል። ከዛም ውጪ ደግሞ አነስተኛ 4 በ5 የሆነች የመስሪያ ሱቅ ወይንም ደግሞ የመከዘኛ ሱቅ ነገር ታስፈልገናለች። ከዛ በሶስተኛ ደረጃ በእርግጠኝነት ማለት ስራውን በትክክል እርሶ ከሰሩ ጥሩ፣ ካልሰሩት ግን ሰራተኛ ሊያስፈልጉት እንደሚችል ማለት ማወቅ እንችላለን። ስለዚህ እነዚህ ሶስቱን ነገሮች ካሟሉ በኋላ፣ ስራውን በተገቢ ጊዜ ወስደው ካጠኑት በኋላ መጀመር ቢችሉ እጅግ በጣም ውጤታማና በአጭር ጊዜ ውስጥ የህይወት መስመሮትን ሊያስተካክል፣ በተለይ ደግሞ ነገ መክፈት የሚፈልጉት ወደ መካከለኛ ደረጃ ለመዛወር ይህንን ስራ ያለመታከት ለአጭር ጊዜ ከሰሩት በተለይ ለመነሻ ካፒታል የሚሆን ገንዘብ ስለሚሰጡት በእርግጠኝነት ውጤታማ መሆን ይችላሉ። በቀን ውስጥ ይህንን አይነት ስራ የሚሰሩ ሰዎች በትንሹ 2000 እና ከዛ በላይ ያገኛሉ። ስለዚህ ይህንን 2000 ብር በወሩ ሲሰሩት 60,000 ብር ይመጣል። 60,000 ብር በአመቱ ሲሰሩት እጅግ በጣም ጥሩ ገቢ ወይም ጥሩ የህይወት አማራጭ ሊሆን ይችላል። ምናልባት ብዙ የመንግስት ሰራተኞች ወይንም ደግሞ ከብዙ የሰራተኞች የተሻለ ገቢ ስለሆነ በእርግጠኝነት ይህንን የህይወት መስመር ወይንም ደግሞ ይህንን የንግድ ስራ አማራጭ እንዲከተሉ ለማስታወስ እንፈልጋለን። እያንዳንዱ የንግድ ስራ ግን የራሱ የሆነ ልዩ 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 ጥንካሬን ስለሚፈልግ ከመጀመሮት በፊት ማጥናትና ለስራው መሰጠት ወይንም ደግሞ ለስራው የሚያስፈልገውን ማንኛውንም አይነት መስዋዕትነት፣ ማንኛውም አይነት ጊዜ ለመስጠት እርግጠኛ ከሆኑ ይሄ አንደኛው የህይወት መንገድ ነው። በእርግጠኝነት ውስጥ በአጭር ጊዜ ውስጥ ወደ ተሻለ የህይወት መስመር ያስገባውታል ብለን እናስባለን። ስለዚህ የመጀመሪያው ሀሳባችን ይሄ ነው። በእርግጠኝነት ይህንን በመከተል ብቻ ውጤታማ ሊሆኑ እንደሚችሉ እናስባለን። ስራው ሀሳቡ ግልጽ ከሆነላችሁ እጅግ በጣም ነው መልካም ነው። ካልሆነለት ግን ምናልባት ግልጽ ያልሆነውን ሀሳብ በ comment ቢነግሩን በእርግጠኝነት በአጭር ጊዜ ውስጥ መልስ መስጠት እንችላለን። ስለመጡ እናመሰግናለን። ወደ ሁለተኛው ሀሳባችን ገብተናል። በሁለተኛው ሀሳባችን ማስገንዘብ የምንፈልገው ወይንም ደግሞ በሁለተኛ ደረጃ ቢሰሩት በጣም መልካም ነው፣ በአጭር ጊዜ ውስጥ ወደ ተሻለ ህይወት መስመር ወይንም ደግሞ ወደ ተሻለ የንግድ ስራ ኢንቨስትመንት ወይንም ደግሞ የስራ አማራጭ ያስገባውታል ብለን ለመምከር የምንፈልገው ሁለተኛው አማራጫችን ውሃና የለስላሳ ውጤቶችን ማከፋፈልና መሸጥ ይሆናል። በተለይ ይሄ ውሃና የለስላሳ መጠጦችን ማከፋፈል እጅግ በጣም ቀላል፣ በአጭር ጊዜ ውስጥ ያለምንም አይነት ውጣ ውረድ በእርግጠኝነት ወደ ተሻለ የካፒታል መጠን ሊያሸጋግሩት የሚችል የስራ አማራጭ ነው። እንዴት ነው የሚሰራው? በእርግጠኝነት ያው እንደሚያውቁት በከተሞች አካባቢ ወይንም ደግሞ ከተሞች ላይ ሰፊ የሆነ የውሃ ፍላጎት አለ። በተለይ የታሸገው የውሃ ፍላጎት ውሃውን የሚጠቀመው ሰው በየካፌው፣ በየተለያየ የአገልግሎት መስጫ ቦታዎች በሙሉ ውሃ ይፈለጋል። ውሃ የሚፈለግበትን ዋና ምክንያት ማጥናት እጅግ በጣም አስፈላጊ ነው። በዋናነት ግን ውሃ የሚፈለግባቸው ቦታዎች በተለይ ደግሞ በተለይ በጋ ሲሆን፣ ሙቀቱ ከፍተኛ ሲሆን፣ ሙቀት ባለባቸው ቦታዎች በሙሉ ውሃ ይፈለጋል። በእርግጠኝነት ምናልባት መስራት የሚፈልጉበት ቦታ ወሳኝነት ሊኖረው ይችላል። በዋናነት ግን በከተሞችም የውሃ ፍላጎት እጅግ በጣም እጅግ በጣም አመርቂ ወይንም ደግሞ ከፍተኛ ሊባል በሚችል አይነት ፍላጎት አለ። ስለዚህ ማከፋፈሉን እንዴት እንሰራዋለን? በእርግጠኝነት ያው እንደሚያስተውሉት ብዙ የውሃ አምራች ድርጅቶች ያሉት አዲስ አበባና አዲስ አበባ ዙሪያ ነው። ስለዚህ በተለያዩ የክልል ከተሞችም ሆነ በአዲስ አበባ የማከፋፈል ስራ መስራት እጅግ በጣም አዋጭ ነው። ለምን? በቀን ውስጥ የሚሸጠው የውሃ መጠን እጅግ በጣም ብዙ ሊሆን እንደሚችል ይታወቃል ወይንም ደግሞ ይታመናል። በተለይ ደግሞ አከፋፋዮች በተለይ ከአንድ ፕላስቲክ ውሃ ላይ የሚይዙት የትርፍ ህዳግ ወይንም ደግሞ የትርፍ መጠን 5 ብርና ከዛ በላይ ነው። ይሄም በግማሽ ሊትር ውሃ ላይ መሰረት ያደረገ ነው። ሊትራቸው ከፍ ባለ ቁጥር እርግጥ ነው ተፈላጊነታቸው እየቀነሰ ቢመጣም ግን ደግሞ የምናገኘው ትርፍ ወይም የምንይዘው ትርፍ እጅግ በጣም ከፍ እያለ ሊመጣ እንደሚችል ይታመናል ወይንም ደግሞ ይታወቃል። ስለዚህ ይህንን ታሳቢ በማድረግ ውሃ ማከፋፈል፣ የለስላሳ መጠጦችን ማከፋፈል፣ ያው ስራውን ለመጀመር ማካተት ወይም ማሟላት ያለብን ግብአቶች ሶስት ናቸው። አንደኛ 4 በ5 የሆነች የመስሪያ ቦታ ወይንም ደግሞ የመስሪያ ሱቅ ያስፈልገናል። ምክንያቱም ያው እንደሚያውቁት በተወሰነ መልኩ በተለይ ከጅምላ አከፋፋዮች ካመጣን፣ ማለት በብዛት እቃ ካመጣን ለተወሰነ ጊዜ ለ2 ለ3 ቀናትም ወይም ከዛም በላይ መከዘንና ማጠራቀም መቻል አለብን። በተለይ ደግሞ ሁለት አይነት፣ እኛ በየሰፈሩ ወደ ደንበኞቹ ሄደን ልናከፋፈል እንችላለን፣ ወይንም ደግሞ ደንበኞች ከእኛ ሱቅ ገዝተው እንዲመጡ፣ ገዝተው እንዲጠቀሙ ማድረግም ሌላኛው አማራጭ ነው። ስለዚህ በሁለት መንገድ መጠቀም እንችላለን። ስለዚህ የመስሪያ ሱቅ እጅግ በጣም ያስፈልገናል። ካፒታል ያስፈልገናል። ካፒታል የስራ ማስኬጃው ካፒታል ነው እንጂ እጅግ በጣም ውድ ይሄ እቃውን ለመግዛት ወይንም ደግሞ በቀጥታ ለስራው የሚያስፈልገው ወጪ እጅግ በጣም ትንሽ ነው። ያም ሆኖ በትንሹ ግን ከ100,000 ብር እስከ 200,000 ብር ሊያስፈልገን ይችላል። ያ ማለት በጣም በአነስተኛ ደረጃ ከሰራ ነው ብለን እናስባለን። ያም ሆኖ የሚሰሩበት ቦታ ዋጋውን ሊቀይረው ይችላል። ስለዚህ የሁለተኛ ደረጃ የትራንስፖርት፣ ማለት ተገቢ የሆነ ምቹ ትራንስፖርት በአጭር ጊዜ ውስጥ ለደንበኞቻችን የምናደርስበት የትራንስፖርት አማራጭ ያስፈልገናል። በኪራይ ይሁን ወይንም ደግሞ በሆነ አይነት መንገድ ብቻ የትራንስፖርት አማራጭ ሊኖሩት ይገባል። ዘመናዊ ትራንስፖርት ማለታችን ነው። እርግጥ ነው መስራት እንደሚፈልጉበት ቦታ ዘመናዊ ትራንስፖርት ሊያስፈልግ የሚችልበት ሁኔታ ይችላል። ስለዚህ የሆነ ሆኖ ትራንስፖርትን እንዲይዙልን እንፈልጋለን። በሶስተኛ ደረጃ እሳት የላሰ የሽያጭ ሰራተኛ ባለሙያ ያስፈልገናል። ያው ትራንስፖርት ምናልባት መኪናውን እንግዲህ ከሹፌር ጋር ያለ ሹፌር መከራየት ሌላ አማራጭ ሊሆን ይችላል። ስለዚህ እርስዎ እንዲያስቡበት፣ በተለይ ደግሞ ስለ ትራንስፖርት ስናወራ የግድ ውሃ ማከፋፈል የሚሰሩ ሰዎች በእርግጠኝነት ብዙዎቹ አይሱዙ ነው የሚከራዩት። አይሱዙ ሲለምድሎት እጅግ በጣም አመርቂ ሊሆን ይችላል። ከአይሱዙም በታች የተለያዩ አይነት የፒክአፕ መኪናዎችን አማራጭ ማድረግ ይቻላል። እንዲሁም ደግሞ ፒክአፕም ካልተገኘ በዳማስና ተያያዥ መኪናዎች መስራት ይቻላል። ስለዚህ እኛ ሀሳቡን ሰጠኖት፣ እርስዎ ደግሞ በተገቢው ጥልቀት ካጠኑ በኋላ፣ ጊዜ ወስደው ካሰቡበት በኋላ ስራውን መጀመር የእርስዎ ግዴታ እንደሆነ እናስባለን። ይህንን አይነት ስራ የሚሰሩ ሰዎች በቀን ውስጥ ከ5,000 እስከ 6,000 ብር በቀን ውስጥ ሊሰሩ ይችላሉ። በትንሹ በ100,000 ብር እና በ200,000 ብር ካፒታል። ይሄ ማለት እጅግ በጣም ጥሩ የሚባል የትርፍ ዳግ ወይንም ደግሞ የትርፍ አማራጭ ነው። ስለዚህ ይህንን ለአጭር ጊዜ ውስጥ ከሰሩት በእርግጠኝነት ወደ ተሻለ ወይም ወደ መካከለኛ ዘርፍ ሊያሰማራ ወይም ሊቀይር የሚችል የኢንቨስትመንት አማራጭ ሊሆን ስለሚችል ይህንን የስራ ሀሳብ ታሳቢ ቢያደርጉትና አጥንተው ጊዜ ወስደው በጣም በተደራጀ ወይም ደግሞ በተጠና አይነት መልኩ ቢሰሩት በህይወቶት ውስጥ ልዩነት መፍጠር ይችላሉ። ህይወቶትን በተወሰነ ጊዜ ውስጥ መቀየር ይችላሉ ብለን እናስባለን። ይህንን አይነት አማራጭ ደግሞ ሁለተኛው የስራ ሀሳባችን ነው። በእርግጠኝነት ሀሳቦቻችን ግልጽ እንደሆኑ እናስባለን። ምናልባት ግልጽ ያልሆኑሎት ከሀሳብ ካለ በ comment ይነግሩን፣ በአጭር ጊዜ ውስጥ እንመልስሎታለን። እናመሰግናለን። በሶስተኛ ደረጃ የምንሰጦት ሀሳብ የወንዶች ጸጉር ቤትን ስለመስራት ይሆናል። ያው የወንዶች ጸጉር ቤት እጅግ በጣም አነስተኛ በሆነ የካፒታል መጠን ሊጀመር የሚችል የስራ አማራጭ ወይም ደግሞ የስራ አይነት ነው። በዋናነት ሶስት ግብአቶች ያስፈልጉታል። አንደኛው ቦታ ያስፈልጉታል፣ የመስሪያ ቦታ። በተለይ የወንዶች ጸጉር ቤት ወንድ ልጅ በተፈጥሮ በተለያየ አይነት ምክንያት ወይም በእንቅስቃሴው መካከል ሊጠቀም ስለሚችል በተለይ የሰው እንቅስቃሴ በብዛት ወደሚገኝበት አካባቢ ወይንም ደግሞ የቀን ተቀን የሰዎች እንቅስቃሴ በብዛት ወደሚከወንበት አካባቢ ቢሆን ይመረጣል። ምክንያቱም ያው ወንድ ልጅ ስራዬ ብሎ ማለት ጊዜ ወስዶ በጣም አስቦበት ቦታ ቦታና ጊዜ መርጦ ላይስተካከል ይችላል። ባገኘበት ሊስተካከል ስለሚችል በጣም ለሰው እይታ ቅርብ የሆኑ ወሳኝ ቦታዎች ላይ ቦታውን ቢከፍቱት በእርግጠኝነት ውጤታማ ለመሆን አንደኛው አማራጭ ነው። ከዛ ውጪ ሁለተኛ ግብአት የሚያስፈልጉት ያው የደንበኞቻችን መቀመጫና የደንበኞቻችን መከርከሚያ ቦታ ወይም ወንበር ያስፈልገናል። ያው ለደንበኞች ተራ መጠበቂያ ወንበር፣ አግዳሚ ወንበር ሊሆን ይችላል። በዋና ደግሞ መከርከሚያ የሚሆን ወንበር ያው የተለመደው ተሽከርካሪ ወንበር እና በተለያየ አይነት ዲዛይን የተዘጋጀ ሊሆን ይችላል። ስለዚህ እሱ ማዘጋጀት ግዴታ እንደሆነ ይታሰባል። ከዛም ውጪ ሰራተኛ ወይም ባለሙያ ማዘጋጀት እጅግ በጣም ያስፈልጋል ወይም ተገቢ ነው። በእርግጠኝነት ምናልባት እርስዎ ስራውን መቻሎት አንድ አማራጭ ሊሆን ይችላል። እርስዎ ካልቻሉት ግን በእርግጠኝነት ሰራተኛ ማዘጋጀት ያስፈልጎታል። ሰራተኛ ማለት በትክክል የፀጉር መከርከም ስራውን ወይም ማስተካከል ስራውን የሚሰራ ሊሆን ይችላል። ከዛም ውጪ ሂሳቡንና ተያያዥ ጉዳዮችን ልትቆጣጠር የምትችል ሴት ወይንም ደግሞ ጽዳትና ተያያዥ ጉዳዮችን ልትከውን የሚችል ግን ደግሞ በዛውም አስፈላጊ ወይም ድጋፍ ሰጪ የምትሆን ሰራተኛ በተለይ ሴት ብትሆን ይመረጣል። እሷን ማለት ሰራተኛ ማዘጋጀት ግዴታ ነው ብለን እናስባለን። ስለዚህ ሶስቱን ነገሮች ለማሟላት እንግዲህ የሚጠይቁት ካፒታል እርግጥ ነው በሚሰሩበት ቦታ ይወሰናል። ያው አዲስ አበባ መስራት ቢፈልጉና ወይም ክፍለ ሀገር መስራት ቢፈልጉ የቤት ክራይ ወጪ ወይም የቤት ክራይ ዋጋ ተመሳሳይ ላይሆን ይችላል። በዋናነት ግን እኛ ግምታችንን የምናስቀምጠው መካከለኛ ቦታ ላይ ወይም ወጣ ብሎ ሊሰራ በሚችልበት አይነት ሁኔታ ውስጥ ነው። በትንሹ 100,000 ብር ያስፈልጎታል የተለያዩ ግብአት ለማሟላት። ከዛም ውጪ እስከ 200,000 ብር ቢጨምሩ ደግሞ በእርግጠኝነት ስራውን ወደ ተሻለ አይነት ጥራት ደረጃ ከፍ ማድረግ ይቻላል። ስለዚህ ይሄ የወንዶች ፀጉር ቤት ዋናው ቁም ነገሩ ምንድን ነው? ማለት ወሳኝነት ያለው ቦታ መከራየትና ማዘጋጀት፣ ከዛም በኋላ በጣም ምንም አይነት ስህተት የማይሰራ ወይንም ደግሞ ደንበኞችን በተገቢ መልኩ ሊያስተካክልልን የሚችል የደንበኛ አያያዙ ጥሩ የሆነ አስተካካይ ወይም ፈሻኝ ያስፈልገናል። ስለዚህ ይህንን በማድረግ ብቻ በእርግጠኝነት ውጤታማ መሆን ይችላሉ። ይህንን የሚሰራ ሰው በእርግጠኝነት ወይም ደግሞ ባደረግነው የዳሰሳ ጥናት በትንሹ ከ2,000 ብር እስከ 3,000 ብር በቀን ውስጥ ሊሰራ የሚችልበት ሁኔታ አለ። ያው እርግጥ ነው የፀጉር ቤት አሰራር በዋናነት ባለሙያ ስንቀጥር ወይም የፀጉር ፈሻኝ ስንቀጥር እኩል ለእኩል ነው። ምናልባት በቀን ውስጥ 1,000 ብር ቢሰራ 500ውን ለእኛ 500ውን ለሱ ነው። ስለዚህ እኛ ደግሞ የቤት ኪራይ፣ የሰራተኛና ተያያዥ ጉዳዮች ግብርም ሊኖርብን ስለሚችል እሱንም ማሰብ እጅግ በጣም አስፈላጊና ተገቢ ነው። ግን በእርግጠኝነት ይሄ በተለይ ደግሞ ተቀጥረን ከምናገኘው ወይንም ደግሞ በየትኛውም አይነት ደረጃ በምክንያት ማለት በጥሩ አይነት ክፍያ ከምናገኘው ክፍያ እጅግ በጣም የተሻለና ተገቢ ነው ብለን እናስባለን። ስለዚህ እኛ ሀሳቡን ሰጠኖት፣ እኛ መነሻ ሀሳቡን ሰጠኖት፣ እርሶ ቦታውን፣ ስራውን፣ ሁኔታውን እያንዳንዱን ነገር በዝርዝርና በጥልቀት በማጥናት ጊዜ ወስዶ በማሰብ ያዋጣኛል አያዋጣኝም የሚለውን ዝርዝር የዳሰሳ ጥናት በመስራት ስራውን እንዲጀምሩ አደራ ማለት እንፈልጋለን። ሀሳባችን እንደገባዎት እናስባለን። ምናልባት ሀሳባችን ያልገባዎት ከሆነ በ comment ላይ ቢገልጹልን በአጭር ጊዜ ውስጥ መመለስ የምንችልበት ሁኔታ እጅግ በጣም ሰፊ ነው። ስለመጡ እጅግ በጣም እናመሰግናለን። የምንሰጠው የስራ ሀሳብ የሴቶች ፀጉር ቤት ነው። የሴቶች ፀጉር ቤት እንደ ወንዶች ፀጉር ቤት ሁሉ ሶስት አይነት ግብአቶች ያስፈልጉታል። በዋናነት ግን ያው ቅድምም ለማስረዳት እንደሞከርነው አሁንም ደግመን ማለት እንደምንፈልገው ቦታ በማንኛውም የስራ ዘርፍ የማይተካ አይነት ሚና አለው። ለውጤታማነታችን 50% ያክል ውጤታ ማለት የራሱን አበርክቶ ማበርከት የሚችለው ቦታ ነው። ስለዚህ ቦታ መምረጥ እጅግ በጣም ወሳኝና አስፈላጊ ነገር ነው። በተለይ የሴቶቻችን ጸጉር ቤት በእርግጠኝነት እጅግ በጣም ግርግር በበዛበት፣ ሴቶቻችን በብዛት በሚንቀሳቀሱበት አይነት ቦታ ቢሆን እጅግ በጣም አስፈላጊ ነው። አንዳንዴ በስራ ብዛት ምክንያት፣ በተለያየ አይነት ምክንያትም ሴቶቻችን ባሰቡበት ቦታ ላይስተካከሉ ይችላሉ። ስለዚህ ሲንቀሳቀሱ በአጋጣሚ ካገኙት ሱቃችንን ወይንም ደግሞ በሚፈልጉት አይነት መልኩ ካስተካከልናቸው ወይም ደግሞ ጸጉራቸውን በሚያምር መልኩ ከተፈሸኑ በእርግጠኝነት መልሰው ሊመጡ ስለሚችሉ ቦታ በጥንቃቄ መመረጥ እጅግ በጣም አስፈላጊ ነው። ሌላ በሁለተኛ ደረጃ አጠቃላይ ግብአት የሚያስፈልገን ወንበር፣ ተራ መጠበቂያ ወንበር እና የመስተካከያ ወይም የመፈሸኛ አይነት ወንበር ያስፈልገናል። ያው እንደ ጀማሪ ምናልባት ያገለገለና ያገለገለ ወንበር ወይንም ደግሞ ከዚህ በፊት ጥቅም ላይ የዋለ ወንበር በመጠቀም አንድ አማራጭ ሊሆን ይችላል። ያው ስራ ጀማሪ በእርግጠኝነት ወጪውን ለመቆጠብ ወይንም ደግሞ በአነስተኛ ካፒታል ለመጀመር ሌሎችም አማራጮችን መጠቀም ያስፈልገዋል። ከዛም ውጪ በጣም ማለት ምንም አይነት ስህተት የማትሰራ ወይንም ደግሞ የማይሰራ የጸጉር አስተካካይ ወይም የጸጉር ፈሻኝ፣ የሴቶች የጸጉር ፍሸና አገልግሎት በጣም በጥሩ ሁኔታ የሚችል ወይም የምትችል አይነት ባለሙያ እጅግ በጣም ያስፈልገናል። ያው ሴቶቻችን በተለይ ለፕሮግራም የሚጠቀሙት የፍሸና ሂደት ላይ ምንም አይነት ስህተት እንዲፈጠር አይፈልጉም። ከዛም ውጪ ጸጉር ጋር ተያይዞ የሜካፕና ተያያዥ ጉዳዮችም አብሮ ሊመጡ ስለሚችሉ እነሱንም ማሰብ እጅግ በጣም አስፈላጊ ነው። በተለይ ደግሞ እነሱንም አብራ የምትሰራ ባለሙያ ብትሆን ደግሞ እጅግ በጣም ተመራጭ ወይንም ደግሞ ተመራጭ ሊያደርገው ወይም ሊያደርጋት ይችላል። ስለዚህ ይሄንን ማሰብ እጅግ በጣም አስፈላጊ ነው። ከዛ ውጪ የሚጠይቀው ካፒታል እርግጥ ነው መስራት በምንፈልግበት አካባቢ ሊወሰን ይችላል። ከዚህ በፊት ደግሜ ደጋግሜ ለማስረዳት እንደሞከርኩት የምንፈልግበት ቦታ የምንፈልገው የሚያስፈልገንን ካፒታል ይወስነዋል። በዋናነት ግን በትንሹ ከ200,000 እስከ 300,000 ብር ኢንቨስት ብናደርግ በእርግጠኝነት አነስተኛ የሆነች የሴቶች ጸጉር ቤት መክፈት እንችላለን። ያው እንደምታውቁት ለሴቶቻችን የጸጉር ፍሸና የሚከፍሉት ዋጋ እጅግ በጣም ማለት ከወንዶች እጅግ በጣም የተሻለና እርግጥ ረዥም ጊዜም ሊወስድ ይችላል። ስለዚህ ይሄንን ታሳቢ በማድረግ እዚህ ስራ ዘርፍ ላይ ያሉ ሰዎች ወይም ደግሞ የሚሰሩ ሰዎች በትንሹ ከ5,000 ብር እስከ 8,000 ብር በሶስት ወንበር ሊሰሩ ይችላሉ። ያው እንግዲህ ይህንን ሲሰሩት ከትርፍ ማለት ከወጪ ቀሪ ሲሰሩት በእርግጠኝነት ጥርት ያለ ምናልባት ከ3,000 ብር ጀምሮ እጆት ላይ ይገባ ይችላል። ያው የኪራይ ክፍሎ፣ የሰራተኛ ክፍሎ፣ የተለያዩ አይነት ገቢና ወጪዎትን ካሰቡ ማለት ነው። ይሄ ማለት በወር ሲታሰብ 90,000 ብር ነው። በአመቱ ሲታሰብ እጅግ በጣም ትልቅ የሆነ ማለት ሌላ የህይወት አማራጭ ነው። በእርግጠኝነት ይህንን ስራ ቢጀምሩት ወደ ተሻለ የህይወት መንገድ ይወስዶታል ብለን እናስባለን። ይሄኛው ሌላ አራተኛው የስራ አማራጫችን ወይም ሀሳባችን ነው። ስለዚህ ስለመጡ እጅግ በጣም እናመሰግናለን። ሀሳባችን ግልጽ እንደሆነለት እናስባለን። ምናልባት ግልጽ ያልሆነ ሀሳብ ካለ comment ላይ ቢጽፉልን በእርግጠኝነት ወዲያውኑ በአጭር ጊዜ ውስጥ መመለስ የምንችል መሆኑን ልናረጋግጥሎት እንፈልጋለን። እናመሰግናለን። በአምስተኛ ደረጃ ልንሰጦት የምንፈልገው ሀሳብ ፈጣን ምግቦችን ማዘጋጀት ወይንም ደግሞ በተለምዶ የጉራጌ ብስኩት፣ ሳምቡሳ፣ ፓስቲ መጥበስና ማዘጋጀት እንዲሁም ደግሞ እርጥብ ማዘጋጀት ወይንም መስራት ሊሆን ይችላል። በዋናነት ከዚህ በላይ ለመጥቀስ እንደሞከርነው ይሄም ሶስት አይነት ግብአቶችን በዋናነት ይፈልጋል። የመጀመሪያው ነገር መስሪያ ወይንም ደግሞ ማዘጋጃ ቦታ እጅግ በጣም ያስፈልገናል። ያው የመስሪያ ቦታ ወይም የማዘጋጃ ወይም የመሸጫ ቦታ እጅግ በጣም አስፈላጊና ተገቢ የሆነ ነገር ነው። እሱም የካፒታል ፍላጎታችንን ወይ ይጨምረዋል ወይ ይቀንሰዋል። ስለዚህ እሱን ታሳቢ ማድረግ እጅግ በጣም አስፈላጊና ተገቢ ነው። በሁለተኛ ደረጃ በብዛት የምንጠቀመው የግብአት አይነት የስንዴ ዱቄትና ዘይት ሊሆን ይችላል። ስለዚህ እሱም ቢሆን ቀላል የሚባል ነገር ስላልሆነ የተለያዩ አይነት አማራጮች ስላሉ እነሱን ሁሉ ማሰብ፣ በተለይ ደግሞ ከዚህ በፊት ይሰሩ የነበሩ ሰዎች ምናልባት አውቀው መሆን ሳያውቅ መረጃ በትክክል መስጠት ከቻሉ ከነሱ መረጃ መሰብሰብ ወይንም ደግሞ መቀበል እጅግ በጣም አስፈላጊ ነው። ምናልባት ደግሞ እነሱ መረጃ ለመስጠት ፈቃደኛ ባይሆኑም እኛ ማለት ግልጽ ባልሆነ መልኩ በመከታተል መረጃ መሰብሰብ እንችላለን። ስለዚህ መረጃን ስንሰበስብ በእርግጠኝነት የስራውን ልዩ ልዩ ምክንያት ወይንም ደግሞ እንዴት እንደሚሰራ መረዳት እንችላለን። ማጥናት እጅግ በጣም አስፈላጊ ነው። ከዛም ውጪ በሶስተኛ ደረጃ ያው እንደተለመደው ወይንም ደግሞ እኛ መስራት ምንችል ከሆነ ጥሩ፣ መስራት ማንችል ከሆነ ግን ሰራተኛ መቅጠር እጅግ በጣም አስፈላጊና ተገቢ ነው። ያው ስም ላይ ስንጠራው ቀላል ስለሆነ እኛ መስራት እንችላለን ብሎ በአጉል ድፍረት ስራን ማበላሸት ትክክል ስለማይሆን በእርግጠኝነት ስንጀምር በተለይ ደግሞ ደንበኞቻችን እጅግ በጣም ጥራት ያለው ነገር ስለሚፈልጉ ባለሙያ ብንቀጥር እጅግ በጣም መልካምና ተገቢ እንደሆነ አስባለሁ። እያንዳንዱ ስራ የራሱ የሆነ መልካምና እንዲሁም ደግሞ እጅግ በጣም አስቸጋሪ የሚያደርጉ ሁኔታዎች ስላሉ እነሱን በዝርዝር ማጥናት የእናንተ ግዴታ እንደሆነ እናስባለን። እኛ ሀሳቡን ሰጠናችሁ። እናንተ ምናልባት መጀመር ከፈለጋችሁ ሀሳቡን ከስር ከመሰረቱ እያንዳንዱን ነገር ማጥናትና መረዳት የእናንተ ግዴታ እንደሆነ እናስባለን። ያው በዋናነት እኛ ምናልባት በጣም ወጣ ባለ ቦታ ምክንያታዊ በሆነ ወጪ ሊሰራ የሚችልበት ዝቅተኛ ካፒታል ከ20,000 ብር እስከ 50,000 ብር እንደሆነ እናስባለን። ስለዚህ 20,000 ብር እስከ 50,000 ብር ያው በተለያየ አይነት ኪሎ መጠን ዱቄት መግዛት ይቻላል። በተለያየ አይነት መልኩ ዘይት መግዛት ይቻላል። በተለያየ አይነት መልኩ በቀን ውስጥ ሊያልቅልን የሚችል የብስኩትና የሳምቡሳ አይነት መጠን ማዘጋጀት ይቻላል። ስለዚህ ያንን ታሳቢ አድርገን ነው ይህንን ሂሳብ የሰጠኑት። በእርግጠኝነት ግን ይህንን ስራ የሚሰሩ ሰዎች በእርግጠኝነት 1,000 ብር በቀን አግኝተው ይውላሉ። 1,000 ብር በወር ሲሰላ 30,000 ብር ነው። ይህንን 1,000 ብር እያልኑት ያለ ነው ከወጪ ቀሪ ሂሳባቸው ወይም ገቢያቸው ነው። ስለዚህ ይሄ ደግሞ በየትኛውም የትምህርት ደረጃ ተቀጥረን ከምናገኘው እጅግ በጣም የተሻለ ገቢ እንደሆነ እናስባለን። በተለይ ደግሞ መቀጠር እጅግ በጣም ህልማችንን እንድንረሳ የሚሰጠን የሳንቲም ዳረጎት ወይንም ጉርሻ ሊሆን ይችላል። ስለዚህ መቀጠር በምንም አይነት መልኩ ተመራጭ ላይሆን ይችላል። ምናልባት እስካሁን ስራ በመፈለግ የኳተኑ ከሆነ፣ ከዛም ውጪ ደግሞ ምናልባት ምን ልስራ ብለው የሚያስቡ ከሆነ እነዚህ የመነሻ ሀሳቦችን በመጠቀም ህይወቶትን ወደ ተሻለ መንገድ ማምራት ወይንም ደግሞ መጀመር ይችላሉ። ስለመጡ እጅግ በጣም እናመሰግናለን። ሀሳቦቻችን ግልጽ እንደሆኑ እናስባለን። ምናልባት ግልጽ ያልሆነ ጥያቄ ወይንም ደግሞ ተጨማሪ ማብራሪያ ከፈለጉ comment ላይ ይጻፉልን። በአጭር ጊዜ ውስጥ፣ በውስን ጊዜ ውስጥ መረጃ መስጠት የምንችልበት ሁኔታ አለ። ስለመጡ እጅግ በጣም እናመሰግናለን። በቀጣይ ፕሮግራም እስክንገናኝ ድረስ መልካም ሁኑ እያልን እንለዮታለን። እጅግ በጣም እናመሰግናለን። Subscribe፣ comment እና share እንዳይረሳ ለማስታወስ እንፈልጋለን። መልካም ጊዜ።